ወጣቱ ትውልድ እጅግ ፈታኝ ሕይወትን እንደሚጋፈጥ በማስተዋል ኃይልን ለመቀበል ጸሎት የዘወትር ተግባሩ ሊሆን ይገባል። ወጣት በጸሎት በሚተጋበት ወቅት በሚቀበለው ኃይል ዘመኑን ይዋጃል። ሰላም ሰላም፣ እንዴት ሰነበታችሁ? የተወደዳችሁ የጀሜም ልዩ የወጣቶች ፕሮግራም ተከታታዮቻችን፣ ይህ ሳምንታዊው የጀሜም ልዩ የወጣቶች የእንግዳ ሰዓታችን ላይ ነው የምንገኘው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ዛሬ ደግሞ ወደ እናንተ የማደርሳችሁ እንግዳዬ አሁን ያነበብኩላችሁን ሀሳብ እንዲሁም ደግሞ ጥልቅ የሆኑ የጸሎት ርዕሰ ጉዳዮችን በውስጡ ያካተተ የጸሎት ሚስጥራዊ ጥቅም የተሰኘ መጽሐፍ የጻፈችልን ኢንጂነር ሸውቤዛ ሁሴን ትባላለች። ከእሷ ጋር ደግሞ ድንቅ ቆይታ እናደርጋለን። የትም እንዳትሄዱ። ኢንጂነር ሸውቤዛ እንኳን ደህና መጣሽ።
እንኳን ደህና ቆየ።
ሁሉ መልካም ነው?
እግዚአብሔር ይመስገን።
ሸሁቤዛ ምን ማለት ነው?
እድለኛ ማለት ነው።
እድለኛ በምን ቋንቋ ነው?
በጉራጌኛና በአረብኛም የተቀላቀለበት ማለት ነው።
ሁለት ስም በአንድ እንዴ! አንዱን አታካፊም እንዴ? ሁለት ይዞ
አልሰጥም።
አልሰጥም። የኔ ብቻ ነው። ስለዚህ እድለኛ ነኝ ብለሽ ታስቢያለሽ? አንዳንድ ሰው እንደ ስሙ አይደለም ይባላል። አንዳንዱ ሰው ደግሞ ስሙ ራሱ የሚያመጣለት ተጽዕኖ አለ። እድለኛ ነኝ ብለሽ ታስቢያለሽ?
በጣም እድለኛ እንደሆንኩ ይገባኛል።
በእውነት?
እውነት።
እስቲ በምን እድለኛ ነኝ ብለሽ ታስቢያለሽ?
አንደኛ ጌታ ኢየሱስ ክርስቶስ ከእስልምና ሃይማኖት ውስጥ መርጦኝ ለራሱ ልጅ ስላደረገኝ ይሄ ከእድለኝነት በላይ ነው። በሁለተኛ ደግሞ እግዚአብሔር በቃ በእያንዳንዱ መንገድ ላይ የእሱ ጣልቃ ገብነት ያለው ብዙ ጊዜ፣ ስለዚህ እድለኛ ስለሆንኩ ነው ብዬ አስባለሁ።
Wow፣ ድንቅ ስም ነው በጣም። እግዚአብሔር የተባረከ ይሁን። እንግዲህ የጀሚም ልዩ የወጣቶች የእንግዳ ሰዓታችን ላይ ነው የምንገኘው። ወጣት ነሽ፣ ደግሞ የሰራሽውም ስራም ስላለ ከዛ አንጻር ለወጣቶች ምሳሌ ስለሆንሽም ወደ ስቱዲዮ ጋብዤሻለሁ። እንደው ወጣትነት ሲታሰብ በወጣትነት ውስጥ ይሄ ነገር ያስደንቀኛል፣ በቃ ወጣትነት ላይ ያለው ነገር ከምገረምባቸው ነገሮች መካከል ይሄኛው part አንዱ ነው የምትይው ነገር ምን አለ?
ማለት ወጣትነት ከእግዚአብሔር የሚሰጥ ልዩ ስጦታ ነው። እንደገና ደግሞ በወጣትነት ዘመናችን የምንዘራት ነገር ቀጣዩ ዘመናችን ላይ ለውጥ አለው እና ወጣትነት የሆነ ያልተጻፈ ወረቀት ነው፣ ያልተጻፈበት ወረቀት እምቡጥ አበባ ብዬ አስበዋለሁ። ምክንያቱም ለቀጣዩ ዘመን ወሳኝ ስለሆነ ማለት ነው። ዛሬ ላይ የምንሰራው ስራ፣ ዛሬ ላይ የምናደርገው ነገር ለነገያችን መሰረት ስለሆነ ማለት ነው። ከዚህ አንጻር
ድንቅ ነው በጣም፣ መልካም ነው በጣም። እንግዲህ እጄ ላይ እንግዲህ ያለው ቅድም ደግሞ መግቢያ ላይ ለወጣቶች ያነበብኩላቸው የጸሎት ሚስጥራዊ ጥቅም የተሰኘ መጽሐፍ ጽፈሻል። በሙያሽ ደግሞ ኢንጂነር ነሽ። እየሰራሽበት ነው ወይንስ እንዴት ነው ነገሩ?
ነገሩ ያው
ማለት ያው ከተማችን ላይ ያሉት ሞሎች ኢንጂነር ሸዋ ናት የሰራችው የሚባል ነገር።
ማለት engineering እንደተመረቅኩ ሰርቼበታለሁ። አንድ አመት ከ6 ወር ጅማ ዩኒቨርሲቲ waste water treatment ላይ MH Engineering PLC ላይ assistant resident engineer ሆኜ ሰርቻለሁ።
ቆይ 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 ቆይ፣ እንዴ እንዲ ሄድሽ እኮ፣ ስንተኛው ገጽ ላይ ነሽ እንዴ? ምን ማለት ነው?
Assistant resident engineer ማለት consulting ስር ነው እና consult እናደርግ ነበር፣ አማካሪ
ማማከር ምናምን፣ እሺ።
ሰርቻለሁ ማለት ነው። አለቃ ነበረኝ፣ ከሱ በታች ሆኜ እሰራለሁ።
ሁለተኛ አለቃ ሆነሽ። እሺ፣ ወጣትነትና አለቅነት እንዴት ነው?
አሪፍ ነው። በሰዓቱ ያው እኔም ምንድን ነው servant leader ሆኜ ነበረ ማገለግለው እና እንደውም እዛ ያሉት ኮንትራክተሮች ወይኔ አለቃችን ቢያይሽ ይሉኝ ነበረ። ማለት በቃ አላልፍም ስራዎችን እንደዚህ በቃ Strict ነበር።
Strict ነሽ። በቃ በ stress ነው የምታሳልጭ።
Strict ነበር። ከዛ የተነሳ እንደውም አንዳንዴ ስራው ላይ ጫና እስከፈጠርኩባቸው even እንትን ሂጂ ይሉኝ ነበር። ብዙ ጊዜ ለ test ሁሉ ይሉኝ ነበር እና ከዛ አንጻር ስራዬን በተለይ engineering በጣም የምወደው ስራ ነው።
አሁን ምን ላይ ነሽ ያለሽው?
አሁን ያው waste water treatment ኡ አለቀ ፕሮጀክቱ። እንዳለቀ ያው ኮረናም ሆነ። ከዛ በኋላ እዚሁ ደግሞ ሁለተኛ ዲግሪ accounting and finance ሰራው። ከዛ ያው አሁን ኮልፌ ገነት ቤተክርስቲያን ውስጥ ሂሳብ ሰራተኛ ሆኜ እሰራለሁ።
ነው እንዴ? እግዚአብሔር የተባረከ ይሁን። እንግዲህ ይህ የጸሎት ሚስጥራዊ ጥቅም የተሰኘ መጽሐፍ እንግዲህ ወጣትነት ሲታሰብ ብዙ ጊዜ ወደ ዝማሬ ማድላት፣ ወደ ኪነ ጥበባዊ ነገሮች ላይ ማድላት እንዳለ ይታሰባል። በብዙዎች ዘንድ ይሄ ነገር ሲነገር ይሰማል። አንቺ ደግሞ የሰራሽው ጸሎት ላይ ነው። እንዴት ነው ወጣትነትና ጸሎት እንዴት ታስታርቂያቸዋለሽ?
በጣም ጥሩ ጥያቄ ነው። ማለት እኔ የነበርኩበት ፕሮጀክት ሜርሲ የሚባል ቦታ ላይ ነበርኩና ከዚህ በፊት እዛ አካባቢ በጣም የሚጸልዩ ጸላይ እናቶች ነበሩ። እንደገና ደግሞ የፕሮጀክቱ ኃላፊዎች ደግሞ ጸሎት ላይ በጣም ልዩ ስፍራ ነበራቸው እና ሁሌ ደግሞ even አሁን ለምሳሌ ከ KG እስከ 12ኛ ክፍል ባለው ጊዜ ላይ ሰልፍ ሜዳ ላይ ጸልየን እንገባለን። እንደገና ደግሞ ልክ ትምህርት ቤት ስንጀምር በየአመቱ የፕሮጀክቱ ኃላፊዎች የ24 ሰዓት ጸላዮች እነዚህ ቄስ ሳሚ ላይ የሚመራቸው እነሱን ይመጣሉ። ለሳምንት ለ2 ሳምንት ይጸልዩልናል በደንብ። ከዛ ትምህርታችን ላይ successful እንሆናለን ማለት ነው። ከዛ እኔም ደግሞ በየቀኑ ጸልያለሁ። በቃ ጸሎት ልዩ ነው ለእኔ ማለት ነው። እና እንደገና ደግሞ ጾም ጸሎት አበዛለሁ ብዙ ጊዜ እና ከእስልምናም ስለመጣን ደግሞ በጣም ትልቁ ጫና እኔ ላይ ነበረ፣ ማለት ቤተሰቦቼ ላይ ነበረ። ስለዚህ በጣም ጸልየን ማስለቀቅ ነበረብን። ከዛ የተነሳ በቃ ጸሎት ልዩ ስፍራ እንዲኖረው ውስጤ ላይ ሆነ። ዩኒቨርሲቲ join ካረኩ በኋላ ጓደኞቼ በሙሉ የጸሎት ልጆች ነበሩ እና አብረን እንጸልያለን፣ እንጾማለን። Even እኔ ዩኒቨርሲቲ ላይ መጀመሪያ የተቀደደው ሱሬ እዚህ ጉልበቴ ነበረ የሚቀደደው። ብዙ ጸልይ ነበረ፣ ብዙ ጾም ጸሎት አበዛ ነበር። እዛም የጸሎት leader መሪ ነበርኩ፣ መሪ ሆኜ አገልግያለሁ። እግዚአብሔር በጣም ታላላቅ ነገሮች ያደርግ ነበረ እና ከዛ እዛ ሆነን ደግሞ እኔ እዛ መካነ ኢየሱስ አለ፣ ኪቶ ፉርዲሳ ካምፓስ ውስጥ engineering አለ። እዛ መካነ ኢየሱስ ውስጥ ሆኜ በሆነ የሆነች ትንሽ ክፍል ውስጥ እየጸለይኩ፣ ተንበርክኬ እየጸለይኩ ከዛ ጸሎትን በጣም አተልቆ አሳየኝ። ክቡርነቱ የምናገኝበት በረከት ሁሉ አግንኖ አሳየኝ። ብድግ ብዬ ከተነሳሁበት ወረቀት ላይ አሰፈርኳት። እንደውም ምዕራፍ 2 ያለችዋ የጸሎት ጥቅም የሚል አለ እና እሱን ጀመርኩት። እዛው ላይ ሆኜ በቃ በስፋት ስላሳየኝ መጽሐፍ እንደሚሆን አምን ነበር። ግን ደግሞ ጽሁፍ መጻፍ ማለት መጽሐፎችን መጻፍ የልጅነት ህልሜ ነው እና ሌሎችም የጀመርኳቸው ስላሉ ማለት ነው።
ስለዚህ በዛ የተጠነሰሰ የመጣ ከትምህርት ቤትም ጀምሮ ይጸለይ የነበረው ነገር አንቺ ውስጥ ፍሬ አፍርቶ ያየሽው ነገር ስለሆነ ለትውልድ ደግሞ በረከት እንዲሆን በመጽሐፍ አይነት መልክ አድርገሽ የሚገርም ነው። እንደው የጸሎት ምስጢራዊ ጥቅም የሚለው መጽሐፍ ውስጥ ምን ምን ሀሳቦች አሉበት? በተለይ ከወጣቶች አንጻር ለወጣቶች እንደ ምክረ ሀሳብም ሊሆን ይችላል፣ አቅጣጫም ከማሳየትም አንጻር ሊሆን ይችላል። ምን አይነት መልእክቶች አሉት ለወጣቶች?
ለወጣቶች ማለት ወጣትና ቴክኖሎጂ እንዴት ያድርግ የሚል መልእክት አለው። እንደገና ደግሞ እንደ ቤተሰብ ደግሞ ጸሎት ከልጅነት ቢጀምር ወጣት እድሜ ላይ አይከብደውም። ማለት አሁን አሳ ከውሃ ሲወጣ መኖር እንደማይችል ጸሎትም ከልጅነት ከጀመረ ከጸሎት ውጪ መኖር እንደማይቻል ይታሰባል። እንደዛው ደግሞ ወጣትነት ላይም ስትሆን ጸሎትን ከጀመርክ በቃ እንድትተው አያረግህም። ሌላው ደግሞ ዘመናችን ያው ትኩረት ሰጥተ እንደገና ደግሞ ህይወትህን እንድታይ ያለህን ዘመን እንድናይ የሚያደርገን ምንድን ነው? ጸሎት ነው። ከእግዚአብሔር ጋር ስንነጋገር ዘመናችን እንዳይባክን ያደርጋል። ወጣቱ ደግሞ አሁን ራሱን ሴጣን ይፈልገዋል። Even ተቃራኒ ጾታ ሁሉ ይፈልገዋል። እንደገና ደግሞ ቤተክርስቲያንም ይፈልገዋል፣ እንዲሁ ሀገርም ይፈልገዋል። ስለዚህ የእሱ ዘመን በቴክኖሎጂ በቃ ባልናቸው ለምሳሌ ባሉት በኢንተርኔት በምናምን በሚለቀቁ ቆሻሻ ነገሮች አእምሮና ጊዜውን ተበልቶ በቃ ለማንም አይጠቅምም ማለት ነው። ጊዜውም የተበላ ይሆናል። መጽሐፍ እንደሚል ደግሞ የዘራነውን ነው የምናጭደው። የዘራነውን ስለምናጭድ ወጣትነት ዘመናችን በከንቱ ካሳለፍነው ከእግዚአብሔር ምንድን ነው የምንቀበለው? ስንጸልይ ከእግዚአብሔር የሆነውን መቀበል እንችላለን፣ ማየት እንችላለን፣ የህይወታችን አቅጣጫ ማየት እንችላለን እና የሚጸልይ ሰው ያውቀዋል። ስለዚህ ወጣትን ቢጸልይ ዘመኑ እንዳይበላ ያደርጋል። ህይወቱን መዋጀት ይችላል። ቴክኖሎጂውም ለእግዚአብሔር መንግስት ያውላል እና ከዚህ አንጻር
ከዚህ አንጻርም የገባ ሀሳቦች አሉ፣ የተጻፉ ነገሮች አሉ።
የተጻፉ ነገሮች በደንብ አሉ።
መልካም፣ በጣም የሚገርም ነው። እንደው ኢንጂነር አሁን ብዙ ወጣቶች ተስፋ ሲቆርጡ ይታያል። በምድራችን ኢትዮጵያ ላይም ከዛ ባህር ማዶ ላይም የምንሰማቸው social media ው የሚያቀርብልን የሚያሰማን ብዙ ዘገቦች አሉና በቃ ወጣት ሆኖ ራሳቸውን በራሳቸውን የሚያጠፉ በገመድ ሊሆን ይችላል። እንደገና ደግሞ critical ወደሆነ ጥልቅ ወደሆነ የሱስ ዓለም ውስጥ የሚገቡ ተስፋ በመቁረጥ እንደዚህ አይነት ጨለምተኝነት ውስጥ ገብተው ራሳቸውን ማግኘት እስከማይችሉ ድረስ ራሳቸውን የሚለቁ ወጣቶች አሉና እንደ ወጣቱ ትውልድ ተስፋ የሚቆርጥበት ምክንያት ምን ይመስልሻል?
ማለት ወደ መጽሐፍ ቅዱስም ስንገባ ሁሉም ሰው ተስፋ ይቆርጣል የሆነ ሰዓት ላይ ማለት ነው። ኤልያስ ተስፋ ቆርጧል። እንደገና ደግሞ ሙሴ ራሱ በቃኝ ብሏል። እንደገና ደግሞ ኤርሚያስም እንደዚሁ እና ተስፋ መቁረጥ ይከሰታል በሁሉም ሰው ማለት ነው። ግን እንዴት ነው የሚከሰተው የሚለው አንዳንዴ ራሳችን ከሌላው ጋር compare ስናረግ ወይም ያለን ይበቃኛል የማይል ከሌላው ጋር አወዳድረን በቃ እኔ አንሳለሁ የኔ ስኬት በቂ አይደለም ብሎ ሲታሰብ ወደ ተስፋ መቁረጥ ይሄዳል ማለት ነው። ሌላው ደግሞ የስራ ጫና ሙሴ ላይ የተከሰተው ማለት ነው። ስራውን ሁሉንም እኔ እሰራለሁ ብሎ ሲያስብ ተስፋ መቁረጥ ውስጥ ይገባል። ሁለተኛ ስራ አጥነትም ሊሆን ይችላል፣ ሱስ ሊሆን ይችላል። እና በዚህ እንደገና ከሌላው በላይ ምንድነው የሚያስጨንቃችሁ ሁሉ በእግዚአብሔር ላይ ጣሉ ብሏል። በእግዚአብሔር ላይ አለመታመን። እንደ ጸሎት ጸሐፊነቴ ስለ ጸሎት ካለኝ ግንዛቤ አንጻር የማይጸልይም ሰው ይጨነቃል። ምክንያቱም ጭንቀታችሁ ሁሉ በእግዚአብሔር ላይ ጣሉ ካልን ስንጸልይ አንዳንዴ በሳይንስም ምን ይላል ሳይኮሎጂዎች እንደሚሉት የሆነ ነገር ስናወራው እንኳ ይቀላል አይደለ? ጸሎትም እንደዛው በእግዚአብሔር ፊት ሸክማችን ያለንን ጭንቀት ስለምንነግረው ጌታ አንደኛ ጌታም ሉዓላዊ ስለሆነ ያንን ነገር ያነሳልናል፣ ከጭንቀት ያወጣናል። ሁለተኛ ደግሞ ስላወራ ነው ራሱ ይቀለናል ማለት ነው። ግን ዋናው ከተስፋ መቁረጥ ለመውጣት በጣም ማንችለው ሁኔታ ውስጥ ከሆንን ሌሎችን ማናገር፣ የሚበልጡንን ማማከር፣ ድካማችንን መንገር፣ ሽንፈታችንን የቱ ጋር እንደሆነ መንገር፣ ከዛ ምንም አለማፈር በቃ እንደዛ ነውና ከዛ መጸለይ።
የሚገርም ነው። ቆንጆ ሀሳብ ነው። ምክንያቱም በአንድም በሌላም መንገድ ሰዎች ተስፋ ይቆርጣሉ። ተስፋ ቆረጡ ማለት ወደ ሞት ህይወት እየሄዱ እንደሆነ ግልጽ ነው እና ተስፋ የቆረጠ ሰው ደግሞ ተስፈኛ አይደለም። ነገ አይታየውም፣ ድል አለ አይልም፣ ብርሃን አለ አይልም። ገባሽ? ነገ ፀሐይ ይወጣል ማለት አይችልም እና ራሱን እየገደለ እድሜውን ሁሉ እያሳነሰ ስለሚሄድ ማለት ነው። ጥሩ መልእክት ነው። ከእግዚአብሔር ጋር ለታረቀ፣ ራሱ ለእግዚአብሔር ጭንቀቱን ለተወ፣ ለሚጸልይ ሰው ተስፋ ራሱ እየለመለመ እንደሚመጣ ትልቅ ማሳያ የሆነ መልእክት ነው። ጌታ ይባርክሽ። እንደው ኢንጂነር ሸዋቤዛ ህልመኛ እንዴት መሆንስ ይቻላል? ወጣት ሆኖ ህልመኛ መሆን ይቻላል ወይ? አንዳንድ ጊዜ maturity የሚባል ነገር አለ። እድሜ የሆነ ደረጃ ላይ ሲደርስ ከዛ በኋላ በደንብ ነገሮችን የማገናዘቢያ ጊዜ ነው ተብሎ ስለሚታሰብ ወጣት ሆኖ ህልመኛ መሆን ይቻላል?
በደንብ ይቻላል። ማለት ምንድን ነው? ወደ መጽሐፍ ቅዱስ ስንመለስ ኢየሱስ ክርስቶስ ህልም ነበረው። ህልሙ ምንድን ነው? የሰው ልጆችን ሁሉ ለማዳን ነበረ። ዮሴፍም ህልመኛ ነበረ። ወጣት ነው፣ ህልመኛ ነበረ። ህልሙን ተፈጸመ ማለት አየ፣ ያ ህልም ህይወቱ ላይ ሆነ። መጽሐፍ ቅዱስ ምን ይላል? መፈለግንም ማድረግንም የሚሰራ እግዚአብሔር ነው ይላል። ስለዚህ እያንዳንዱ ሰው እኔ አሁን ለምሳሌ በልጅነቴ ኢንጂነር መሆን እፈልግ ነበር፣ ጸሐፊ መሆንም እፈልግ ነበር። Even እንደዚህ መጽሔቶች ሳይ እንደዚህ ከጀርባ የሆነ እንደዚህ ሳይ እፈልግ ነበረ እና ያንን መፈለግን የሚያደርግ እግዚአብሔር ደግሞ መከናወኑን ደግሞ ይሰጣል። ስለዚህ ወጣትነት ደግሞ እድለኛነት ነው ማለት ገና ያልተሰራ ያልተቆረሰ የሀገር ኃላፊነት ያለበት የቤተ ክርስቲያን እጣ ፋንታ እንደገና ደግሞ የትውልዱን ሁሉ እጣ ፋንታ ያለው ወጣትነት ላይ ነው። ስለዚህ ይሄ ሁሉ ሸክምና አደራ ኖሮበት እንዴት ነው እንደ ባለ ህልም ማይንቀሳቀሰው? ራሱ ወጣትነት በራሱ ህልመኛነት ማለት ነው። ምክንያቱም ብዙ ኃላፊነት አለበት ከበስተጀርባው ማለት ነው። ስለዚህ ምንም ተስፋ የሚቆርጥበት ነገር ሊከሰት ይችላል፣ ግን ደግሞ ህልም የሚያስጥል ነገር አይደለም ማለት ነው። እና ከዚህ አንጻር ወጣትነት በራሱ ህልመኛነት ነው ብዬ አስባለሁ።
ወጣት ሆኖ ብዙ ፈተናዎች ይኖራሉ። በህይወት ይኖራል፣ በስራ ሊሆን ይችላል፣ በአገልግሎት ሊሆን ይችላል። በእያንዳንዱ እርምጃ ውስጥ ፈተናዎች አይጠፉም። እንደው ኢንጂነር ሸዋቤዛ ፈተና ገጥሟት ያውቃል ወይ? ከባድ የምትለው challenge የገጠማት በምን አይነት ሁኔታ ውስጥ ባለፍሽበት ሰዓት ነው? ያንስ ነገር እንዴት አለፍሽው? እንዴት ተወጣሽው?
ያው እኔ ስራ በእርግጥ እንደተመረቅኩ ስራ ይዣለሁ። ስራ ከዛ በድንገት ከኤምኤች Engineering PLC ነይ እዚህ ስራ ይቀየርልሻል ብዬ ነበር የመጣሁት እና ከዛ በኋላ ብዙ የስራ ልምድ ያለው ሰው ነበር የሚፈለገው እና ከዛ በኋላ እኔ ስራ አጥ ሆንኩ ማለት ነው። እዛ ደህና መኪና ላይ መቀመጥ፣ እንደገና ትልቅ ኃላፊነት
ወፍራም ወፍራም ደሞዝ የምትበላ
ነበርኩና ልክ ስራውን ሳቋርጥ ስራ አጥ ሆንኩ ማለት ነው። የዛኔ ለእኔ በጣም ከባድ ነበረ። ግን እኔ ደግሞ በተፈጥሮ ስራ አልንቅም። እንደገና አቅጣጫዎችን ማየት እፈልጋለሁ። አንዱ ሲዘጋ አንዱን ማየት እፈልጋለሁ። ቶሎ ቀጥታ ኮምፒውተር ነው የተማርኩት። ማለት ኮምፒውተር የ3 ወር የ4 ወር ኮርስ፣ ያው መጽሐፉ ድሮ ስለጀመርኩት በዛ የተነሳ ያው engineering ም ስለሆነ ከኮምፒውተር ጋር እንትን ስላለን ቶሎ ኮርስ፣ አጭር ኮርስ ወሰድኩ። ኮምፒውተር ቤቶች እንደዚህ፣ ኢንተርኔት ቤቶች እንደዚህ እየሰራው ራሴን አሻሻልኩና ከዛ በኋላ ቀጥታ accounting and finance ተማርኩ ማለት ነው ጎን ለጎን። እና ያ ምንድን ነው፣ በአንድ ነገር ተስፋ አለመቁረጥ፣ አቅጣጫዎችን ለምሳሌ ከኔ ጋር የተማሩ በቃ engineering አላዋጣንም አላገኘንም ብለው ቁጭ ያሉ አሉ። ግን በቃ engineering የሆነ ቀን ይመጣል ስራ። ስለዚህ ስራ ባይኖር እንኳ የሆኑ አቅጣጫዎችን ማየት፣ ዞር ዞር ማለት፣ በስፋት ማየት እና እንደዛ ሲሆን
ስለዚህ አንቺ ትልቅ position ላይ ያለሽ ያ ስራ ደግሞ stuck ሲያደርግ ቀጥታ አጭር ኮርሶችን ወደ መውሰድ አቅጣጫ ነው የሄድሽው። ባገኘሽው ደግሞ አጭር ኮርስ ደግሞ ኢንተርኔት ቤቶችን እየሄድሽ መስራት ጀመርሽ። እንደዛ የሚገርም ነው። ተስፋ ባለመቁረጥ challenge ኦች ይኖራሉ፣ ግን የሚታለፉባቸው ደግሞ way ኦች ይኖራሉ እና አንድ አቅጣጫ ብቻ አለማየት የሚለው ሀሳብ ነው። በጣም ድንቅ ነው። እንደው ኢንጂነር ሸዋቤዛ ሁሴንን በቀጣይ የት እናገኛታለን? ምንድን ነው ቀጣይ ራዕይሽ? ምን ልትሰሪ ያሰብሻቸው ነገሮች አሉ?
ያው መጽሐፍ እፈልጋለሁ። ያው የተጀመሩ መጽሐፎች አሉ፣ እነሱን መጨረስ እፈልጋለሁ። እንደገና ደግሞ እግዚአብሔርን ደግሞ በደንብ ማገልገል እፈልጋለሁ። ስለ ጸሎት ግንዛቤ መስጠት እፈልጋለሁ። ወጣቱንም በተለይ እንደ ኢትዮጵያም ቢሆን እንደ ዓለምም ተንበርክኮ የሚጸልይ ወጣት ፋራ ተብሎ የሚታሰብበት ጊዜ ነው። ወጣቱን ሁሉ ወደ ጸሎት መመለስ እፈልጋለሁ። ምክንያቱም ቤተ ክርስቲያን የሚጸልይ ትውልድ ከሌላት የሚረከባት የለም። በወጣቱ ጸሎት ላይ ልትሰራ ይገባታል እና የሚጸልይ ትውልድ ማፍራት አለባት። ከዚህ አንጻር በእሱ አቅጣጫ መስራት እፈልጋለሁ እና ሌሎችንም እነዚህ እግዚአብሔር ማለት በእንትን አንድ ራዕይ ያለኝ ያደግኩት ፕሮጀክት ውስጥ ነበር እና እኔም ሰዎችን ከመሬት አንስቼ ማብቃት ፈልጋለሁ። እንደዚህ አይነት ነገር አለ ወደፊት ማለት ነው።
ጌታ ይረዳሻል። ደግሞ የጸሎት ሴትም ስለሆንሽ ደግሞ ይሳካል እንዴ፣ ጸሎትሽ ጠብ እንደማይል እኮ ተናግረሻል። እግዚአብሔር ይባርክ። እንግዲህ ኢንጂነር ሸዋቤዛ ሁሴን የጸሎት ሚስጥራዊ ጥቅም የተሰኘ ድንቅ መጽሐፍ ነው ያዘጋጀችልን። በዚህ መጽሐፍ ውስጥ ደግሞ ወጣቶችን የሚነካ፣ የሚዳስስ፣ ወጣቱን ለጸሎት ደግሞ የሚያነሳሳ ትላልቅ ሀሳቦች ደግሞ ውስጡ ስላለ ይህን መጽሐፍ ማግኘት የምትፈልጉ የኢንጂነር ሸዋቤዛ ሁሴን ስልክ ቁጥር ከ screen ኑ በታች አስቀምጥላችኋለሁ። በዛ በመደወል አግኟት። መጽሐፏን ደግሞ ገዝታችሁ አንብቡ። ለወዳጆቻችሁ፣ ለጓደኞቻችሁ ስጡ። ከወጣቶች ባሻገር ደግሞ ይህን ፕሮግራም የምትከታተሉ አገልጋዮች፣ ቤተሰቦች ደግሞ ለልጆቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ ይህን መጽሐፍ በመግዛት ወጣቱ ወደ ጸሎት ህይወት እንዲመለስ እንድታበረታቱ በጌታ ፍቅር ጥሪዬን አቀርባለሁ ማለት ነው። የዛሬውን በዚህ ፈጽሜያለሁ። ሳምንት ደግሞ ከሌላ እንግዳ ጋር እንጠብቃችኋለን። ታምራት ሞቲ ከእናንተ ጋር ቆይታ አደረግኩ። ሳምንቱ ይባረክላችሁ። ሻሎም።